የገልቦና እምነት ተከታዮች የመስከረም ወር የመጀመሪያውን አንዘይ መርኩ በዓል እያከበሩ መሆናቸው ተነገረም። በአንዳንድ የቅማንት አካባቢዎች ውጥረቶች መኖራቸው ተሰማም። በዋግኽምራ ዞን ሰብላቸው በበረዶ የወደመባቸው ከ80 ሺህ በላይ ዜጎች ሰብአዊ ድጋፍ እንዲደረግላቸው ቢጠይቁም ሰሚ ማጣታቸውን ገለጹ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የገልቦና እምነት ተከታዮች የመስከረም ወር የመጀመሪያውን አንዛይ መርኩ በዓል እያከበሩ መሆናቸው ተነገረም። በዓመት አራት ጊዜ መስከረምና ሰኔ በ2 ሳምንት ልዩነት በግበሩና ምስገና አቆጣጠር በደማቅ ሁኔታ የሚከበረው የሕገ ልቦና እምነት ተከታዮች የአንዛይ መርኩ በዓል የመስከረም ወር የመጀመሪያው ዙር ወይም የግበሩ ስርዓት ዛሬ ምሽት ጀምሮ እየተካሄደ መሆኑን የእምነቱ መሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የእምነቱ አገልጋይ የሆኑት ከመዘና እሸቱ ለጃኖ ቅማንት ሚዲያ እንደተናገሩት ዛሬ መስከረም ምሽት በአንዛይ መርኩ የጸበል ዋሻ የሚደረገው የበዓሉ ስነ ስርዓት በርካታ መንፈሳዊ ክዋኔዎችን በማካሄድ እስከ ነገ ጠዋት እንደሚዘልቅ ገልጸዋል። አንዛይ መርኩ የተሰየመችው በቅማንቶች ታላቅ አባት ባይደረኪ ሚስት አንዛኩና ስም መሆኑን የገለጹልን የእምነቱ ተከታዮች አይደረኪ ጊዜው ደርሶ ከዚህ ዓለም ወደ ገነት ሲያርጉ ሚስታቸውን በዘንግ ዋሻ አዘጋጅተው በዚሁ ተሰውራ መላውን የቅማንት ሕዝብ በጸበሏና በምልጃዋ እንድታገለግል አድርገዋል ብለዋል። አንዘይ መርኩ ማለት የእመቤት ጓዳ ማለት መሆኑንና በውስጡ ከየት መጣ የማይባል ጸበል መኖሩን የገለጹልን ከመዘናሸት ጸበሉ በዘፈቀደ ማንም እንዳገኘው የሚቀዳውና የሚጠቀምበት ሳይሆን በዓመት አራት ጊዜያት ብቻ በደማቅ ስነ ስርዓት ተከፍቶ መልሶ ይዘጋል ብለዋል። የአንዘይ መርኩ የዛሬው በዓል በግበሩ ስርዓት የሚከበር ሲሆን ዛሬ ምሽት ከምዕራብ በኩል ካህናቱ የቅዳሴ ስርዓት ካከናወኑ በኋላ የተለመደው መስዋዕት ይቀርባል ሲሉ የመረጃ ምንጮቻችን ገልጸዋል። ከቅዳሴውና ከመስዋዕቱ ቀጥሎ ማጎች፣ ዝኳና ሌሎች ወረቦች ሲወረቡ እንደሚያድሩ የገለጹልን የሃይማኖቱ አባቶች ጸበሉ የሚቀዳው ነገ ጧት መሆኑን ተናግረዋል። የዘንድሮውን የመስከረም አንዛይ መርኩ የመጀመሪያውን ክብረ በዓል በደማቅ ሁኔታ ለማክበር የሕገ ልቦና እምነት የበላይ ጠባቂ የሆኑት ክቡር ወንበር አማረ ሙሉነን ጨምሮም በርካታ አገልጋዮችና የእምነቱ ተከታዮች ወደ ዋሻው በጊዜ መሄዳቸውንና ስርዓቱ በክቡር ወንበር አማረ ሙሉነህ ቡራኬ መከፈቱ ታውቋል። የአንዛይ መርኩ የመስከረም ሁለተኛ ወይም የምስጋና ስነ ስርዓት ከ2 ሳምንታት በኋላ መስከረም 22 ምሽት በደማቅ ሁኔታ ይከበራል ያሉን ከመዘናሸት ይህን አስደናቂ ሃይማኖት ስነ ስርዓታችን ዓለም እንዲያውቀውና በበዓላቱ ቀን እየመጡ ከፈዋሽ የአንዛይ መርኩ ጸበል እየተጠመቁ ከችግራቸው እንዲላቀቁ ሲሉ መልእክት አስተላልፈዋል። የቅማንቶች የሕገ ልቦና ሃይማኖት በዓል አከባበር ስነ ስርዓት በሄኖክ አቆጣጠር በሚመስለው የማውራና የገበሩ ምስጋና የበዓላት ዑደት መሰረት የሚሰላ ጥንታዊ ስርዓት መሆኑን የእምነቱ ተከታዮች ገልጸዋል። በዚህ አጋጣሚ ጃኖ ቅማንት ሚዲያ ለመላው የቅማንት ሕገ ልቦና እምነት ተከታዮች እንኳን ለአንዛይ መርኩ በዓል በሰላም አደረሳችሁ እያለም የቅማንትነት አንዱ መገለጫ የሆነውን ይህን ድንቅ በዓልን ጠብቅ ሲል መልእክቱን ያስተላልፋል። በአንዳንድ የቅማንት አካባቢዎች ውጥረቶች መኖራቸው ተሰማም። በተለያዩ የጭልጋና መተማ አካባቢዎች ዛሬም ውጥረቶች እየተስተዋሉ ነው ሲሉ የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በተለይም ለበርካታ አይነት ጥቃቶችና ዝርፊያዎች ተጋልጠው በቆየ መቃ ቀበሌ በተደጋጋሚ በሚደረገው ዝርፊያና እገታ ምክንያት ውጥረት አይሏል ተብሏል። የቅማንት ሌባ ከብት ወስዶብናል በሚል በገንዷ ብርሽኝ በኩል አድማ ብተና የተባለው መንግስታዊ ፋኖም በአዳኝ አገር ጫቅ ወረዳ መቀመጫውን ካደረገ ፋኖ የተባለ ታጣቂ ጋር በትብብር መቃ ላይ ለመዝመት እየተዘጋጁ ነው ሲሉ የመረጃ ምንጮቻችን ገልጸዋል። በየጊዜው የቅማንት ገበሬዎች የቀንድ ከብቶች በገፍ እየተዘረፉ ሲወሰዱ ለማስመለስ ሙከራ አድርጎ የማያውቀው የምዕራብ ጎንደር ዞን ታጣቂና አድማ ብተናም በአማራነቱ ብቻ እያሰበ ክልሉ አንድ ህዝብ በሆነው የቅማንት ህዝብ ላይ የሚያደርገው ጥቃት የለየለት ዘረኝነት ነው ተብሏል። በጉዳዩ ዙሪያ ያነጋገርናቸው አካባቢው ነዋሪዎች እነዚህ ጽንፈኛ አማራ ታጣቂዎች እየሞትንና እየታገትን እንደምንም ያመረትነውን ጥቂት ሰሊጥ እንዳንሰበስብ ሆን ብለው ወቅት እየጠበቁ ችግር መፍጠራቸው የተለመደ ነው ብለዋል። ሰበብ አስባብ እየተፈለገ ቅማንት ላይ በመዝመት ቅማንትን ለማጥፋት በሚል የሚደረገው የጽንፈኝነት አካሄድ አካባቢውን ከማበጣበጥና ንጹሐንን ከመግደል ያለፈ የሚያመጣው አንዳች ፋይዳ ይኖራል ተብሎ እንደማይታመን የመረጃ ምንጮቻችን ተናግረዋል። ባሳለፍነው ማክሰኞ ከጫቆ በኩል ወደ ኳቤር ሎምዬ ቀበሌ ሰርጎ የገባ የፋኖ ታጣቂም አቶ ዘመነ ካሳ የተባለ የአቸራ ነዋሪ ቅማንትን ገድሎ 80 ቁም የቀንድ ከብት ዘርፎ መውሰዱን መዘገባችን አይዘነጋም። ሰሞኑን ከዚህ በፊት ዘርፈው የወሰዱት በሺዎች የሚቆጠር የቀንድ ከብት ሳያልቅባቸው አልቀረም፣ ወደ ቅማንት መንደር እየመጡ መተንኮስ ጀምሯል ያሉን የኳቤር ሎምዬ ቀበሌ ነዋሪዎች ህብረተሰቡ እንዳይዘናጋ ሲሉ መክረዋል። ይህ በእንዲህ እንዳለ በጭልጋ ቆላማ አካባቢዎች ህብረተሰቡን አዘናግተው ለማጥቃት ይረዳል የተባለ አዲስ ስልት ይዘው መምጣታቸውን የገለጹልን አንዳንድ አርሶ አደሮች በአካባቢው ያደፈጠው ፋኖ የተባለ ጽንፈኛ ኃይል የተዘረፈን ገንዘብና እንስሳትን ለማስመለስ እየሰራው ነው በሚል አንዳንድ ማታለያዎችን እያሳየ መሆኑን ተናግረዋል። ህብረተሰቡ በእንደዚህ አይነት ማታለያ እንዳይዘናጋ ትልቅ ጥንቃቄ ማድረግ አለበት የሚሉ ወገኖች ይህ የአሁኑ የፋኖ መመጻደቅ በርካታውን የቅማንት ገበሬ አዘናግቶ ባልታሰበ ጊዜ መጠነ ሰፊ ጭፍጨፋ ለማድረግ የተዘየደ ስልት ነው ተብሏል። በመተማና ጭልጋ ቆላማ አካባቢዎች የሚገኙ አርሶ አደሮች ከምንጊዜውም በላይ ሰሞኑን በጥንቃቄ እንዲሰሩና ከሚመጣ ጥቃት ራሳቸውን እንዲከላከሉ ሲሉ የነጻነት ታጋዮች መክረዋል።
በዋግኽምራ ዞን ሰብላቸው በበረዶ የወደመ ከ80 ሺህ በላይ ዜጎች ሰብአዊ ድጋፍ እንዲደረግላቸው ቢጠይቁም ሰሚ ማጣታቸውን ገለጹ። በዋግኽምራ ዞን የተለያዩ ወረዳዎች በተደጋጋሚ በሚጥለው በረዶ የቀላቀለ ዝናብ በርካታ በሰብል የተሸፈነ መሬት ከጥቅም ውጭ ሆኖ በመቶ ሺዎች የሚቆጠሩ ዜጎች ለአስቸኳይ እርዳታ ተጋልጠዋል። በዞኑ ዳህና ወረዳን ጨምሮ በተለያዩ አካባቢዎች በሚጥለው በረዶ የቀላቀለ ዝናብ የተዘሩ ሰብሎች፣ የቤት እንስሳት መኖሪያ ቤቶችና ቋሚ አትክልቶች ላይ ከባድ ጉዳት መድረሱንና በሰዎች ሕይወት ላይም የመቁሰልና የሞት አደጋ መከሰቱን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወሳል። በተመሳሳይ ከትላንት በስቲያ በዳህና ወረዳ ዚላ ቀበሌ በጣለው በረዶ የቀላቀለ ዝናብ ከ200 ሄክታር በላይ በሰብል የተሸፈነ መሬት ከጥቅም ውጭ መሆኑንና ወደ 4000 የሚጠጉ አባወራዎች ለችግር መጋለጣቸውን የወረዳው ኮሚኒኬሽን ዘግቧል። የዳህና ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ ዘነበ ማሞ በበኩላቸው በተያዘው ክረምት በጣለው ከባድ በረዶ የቀላቀለ ዝናብ ከ11,000 ሄክታር በላይ ማሳ ወድሟል ሲሉ ለዶቼ ቬለ ተናግረዋል። ኃላፊው አክለውም በዚህ ክረምት በሚጥለው በረዶ ምክንያት የአርሶ አደሮች ማሳ ከጥቅም ውጭ በመሆኑ ከ80 ሺህ በላይ ዜጎች አስቸኳይ እርዳታ እንደሚያስፈልጋቸውና ለተጎጂዎች እርዳታ እንዲደርስ ለብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ተደጋጋሚ ጥያቄ ቢቀርብም እስካሁን ምላሽ እንዳልተገኘ ገልጸዋል። እንደ ባቄላ፣ በቆሎና ገብስ የመሳሰሉ የጥራጥሬ ሰብሎች ለመሰብሰብ ተቃርበው እንደነበርና እስከዛሬ ድረስ በጣለው በረዶ መውደማቸውን የሚናገሩት የአዚላ ቀበሌ ነዋሪዎች በበኩላቸው በዚህ ዓመት አይተነውም ሰምተነውም በማናውቀው ሁኔታ ቀበሌዋ ሙሉ ለሙሉ ወድማለች ሲሉ በሐዘን ተናግረዋል። አርሶ አደሮቹ እንደሚሉት ከሆነ በበረዶ የወደሙ ማሳዎችን ገልብጠው በማረስ በተሎ በሚደርሱ ሰብሎች ለመሸፈን ቢሞክሩም የዘርና የማዳበሪያ እጥረት እንደገጠማቸውና ለሚመለከታቸው የዞኑ ባለስልጣናት ጥያቄ አቅርበው ምላሽ እንዳላገኙ ታውቋል። በሌላ በኩል በዞኑ የተለያዩ ወረዳዎች እየተከሰተ ባለው የተፈጥሮ አደጋ ምክንያት በመቶ ሺዎች የሚቆጠሩ ዜጎች አስቸኳይ ሰብአዊ እርዳታ እየጠየቁ ባሉበት ሁኔታም የአማራ ብልጽግና ለምልክት ያስቀመጣቸው የዞኑ ባለስልጣናት የጌቶቻቸውን የዕለት ከዕለት እንቅስቃሴ በማድነቅ፣ በማሞገስና በማስተዋወቅ ላይ ተጠምደው ቀጥለዋል። የዋግኽምራ ዞን አብዛኛው አካባቢ የተፈጥሮ አደጋዎች የማያጡት አካባቢ ቢሆንም የዞኑ ባለስልጣናት ወቅቱን የሚዋጅ ጥናትና ምርምር አድርገው ሕዝባቸውን ከችግርና ከተረጅነት የሚያወጡ ተግባራትን ከመከወን ይልቅ ላስቀመጧቸው የክልሉ ባለስልጣናት በተላላኪነት ማገልገላቸውን ቀጥለዋል የሚል ተደጋጋሚ ክስ በአገው ልሂቃን በኩል ሲነገር ይስተዋላል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።